አሻም አሻም ክቡራትና ክቡራን አድማጮቻችን እንደምን ውላችኋል። ምስክር ጌታሁን ነኝ ከምስክር ሚዲያ ቲዩብ። ዛሬ በወቅታዊ ጉዳይ ላይ አንድ ትንታኔ ይዤላችሁ ቀርቤያለሁ። እንግዲህ በአብዛኛው እየሰማን የምንገኘው በዚህ ከሰሜን ክልል በሰሜን ኢትዮጵያ እየተፈጸመ ያለውን በተለይ በህወሓት ታጣቂ ቡድኖች በንጹሐን፣ በገበሬዎች፣ በታዋቂ ሰዎች ቤተሰቦች ላይ፣ በወጣቶች ላይ፣ በሴቶች ላይ እየተፈጸመ ያለውን ከዛም አልፎ በእንስሳት እና በንብረት ላይ እየተፈጸመ ያለውን እጅግ አስከፊ ነገር በርካታ የመገናኛ ብዙኃን እያወጡት ይገኛሉ። ይሄ በጣም አስነዋሪ ተግባር መሆኑንም እያነሱት ይገኛሉ። ከዚህ ጋር በተያያዘ ዘርዘር ያለ መረጃን ትንታኔን ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ በታላቅ አክብሮት እጋብዛችኋለሁ። ሰብአዊነትን አነውሮ ኢሰብአዊነትን የህይወት መንገዱ አድርጎ ያነገሰው የህወሓት አካሄድ በሰው ልጅ አእምሮ ሊታሰቡ የማይችሉ አጸያፊ ተግባራትን ያለ ከልካይ እየተገበረ ይገኛል። የፌዴራል መንግስቱ ከትግራይ ክልል ለቆ መውጣቱን ተከትሎ ቡድኑ ከዚያ የክፋት አካሄዱ ሊታቀብ አልቻለም። ከዛም አልፎ በአፋርና በአማራ ክልል ድረስ ዘልቆ በመግባት እየፈጸማቸው ያሉ አስነዋሪ ተግባራት የቡድኑን አረመኔያዊነት በሚገባ ልክ አጉልተው እያሳዩ ይገኛሉ። በዚህ የቡድኑ የክፋት መንገድ አቅንቶ ባደረሳቸው ውድመቶች ልጆች ያለ ወላጅ ቀርተዋል። ደብተር አዝለው ከእውቀት ደጃፍ የትምህርት ገበታ ላይ መገኘት የነበረባቸው ታዳጊዎች ጠመንጃ አንግተው በውጊያ አውድማ የሞት ሰለባ ሆነው እየተረፈረፉ ይገኛሉ። ቁጥራቸው ጥቂት የማይባሉና በለስ የቀናቸው ደግሞ ከሞት ቢተርፉም በቡድኑ መርዛዊ አካሄድ በክፋት ተጠምቀዋል። ከዛም አልፈው ከሰውኛ አመለካከትና ሀሳቤ ሲመዘኑ ይሆናሉ ተብለው የማይታሰቡ ተግባራትን እየፈጸሙ እንደሆነ እየተመለከትን እንገኛለን። ታዲያ በዚህ ሂደት መሃል ላይ ነበር የህወሓት ቡድን ወደ አማራ ክልል ዘልቆ ከገባ በኋላ የዚሁ ቡድን ታጣቂዎች ንፋስ መውጫ የሚገኘውን የአርቲስት ታማኝ በየነ ቤተሰቦችን አፈላልገው በማግኘት ንብረት ዘርፈውና አውድመው የሸሹት። በዚህ ብቻ ያላበቁት የእነርሱ አስነዋሪ ተግባር የታማኝ በየነ ቤተሰብ የሆኑትን እማሆይ ወለላ በየነን እያንገላቱ እንደሚገሏቸው ሲዝቱ ታይተው ነበር። ስፍራው ላይ ተገኝተው ጉዳዩን የዘገቡት የመረጃ ምንጮች እንደሚሉት ከሆነ የታማኝ በየነ ታላቅ እህት የሆኑት እማሆይ ወለላ በየነን ከታጣቂዎቹ ሽሽት ቤታቸውን ዘግተው ቢቀመጡም ማምለጥ ሳይችሉ ቀርተው ነበር። ቤቱን በኃይል ገፍተው የገቡት ታጣቂዎቹ መሳሪያቸውን አቀባብለው መነኩሴዋን ለመግደል ሲዝቱባቸው እንደነበረና ቤት ንብረታቸውን አውድመው ዘርፈው መሄዳቸውን የአካባቢው ነዋሪዎች ተናግረዋል። ታጣቂዎቹ በእማሆይ ወለላ ቤት ያገኙትን የታማኝ በየነን ታሪካዊ ንብረቶች፣ ፎቶዎች በጥላቻ እየዛቱ ጭምር ማውደማቸውና ቤታቸውንም ሊያፈርሱ ብለው በጎረቤቶቻቸው ልመና እንደተውላቸው ያስረዱ ሲሆን ታጣቂዎቹ ከተማዋ ላይ በቆዩባቸው ቀናት ሁሉ እየተመላለሱ ይከታተሏቸውና ያስፈራሯቸውም እንደነበር እማሆይ ወለላ ሲቃ በተሞላበት አንደበታቸው ስፍራው ለነበሩ የመገናኛ ብዙኃን ባለሙያዎች ተናግረዋል። እማሆይ ሲቃ በተሞላበት አንደበታቸው ስፍራውን ለነበሩት የመገናኛ ብዙኃን ሲያስረዱ ቤት ውስጥ ያገኙትን እርሳቸውን ብቻ ስለነበረ ያሰቡትን ሰው የመግደል እቅድ ሳያሳኩ የልጃቸውና የእርሳቸውን ስም መዝግበው እንደሄዱ ገልጸዋል። የአርቲስት ታማኝ በየነ እህት ባለቤት የሆኑት አቶ ጌታቸው ማስረሻ በቤቱ ላይ የደረሰው ውድመትና ዝርፊያ ለኢትዮጵያ ፕሬስ ድርጅት ዘጋቢዎች ያስመለከቱ ሲሆን በአቶ ጌታቸው ማብራሪያም የአሸባሪው ታጣቂዎች የቤተሰቡን ምግብ፣ ቤት ንብረት የቻሉትን ወስደው ሌላውን በጥይት ጭምር ነው አውድሞ የሄዱት። ታማኝ በህዝብ ለህዝብ ተሳትፎ ወቅት ከመንግስቱ ኃይለማርያም የተሸለመውን የመጀመሪያ ቴሌቪዥን አወላልቀው ከጥቅም ውጭ አድርገዋል። ኮሎኔል መንግስቱ ለታማኝ የሸለሙት በወቅቱ ላደረገው ከባድና ታላቅ አስተዋጽኦ ነው። በመኖሪያ ቤት ውስጥም ገብተው 55 ኢንች ቴሌቪዥን ሰባብረዋል። የዕቃ ማስቀመጫ ቡፌ በመጣል ውስጡ የነበሩትን ሰባብረዋል። ከነ አጼ ቴዎድሮስ፣ አጼ ሚኒሊክ፣ አበበች ጎበናና ኢትዮጵያዊነት ከዘር በላይ ነው በሚል ባነር ተሰቅሎ የነበረው የታማኝን ፎቶ ቀዳደው ጥለውታል።
የእናትና የአባቱንም ፎቶ በተመሳሳይ ቀዳደው መጣላቸውን ተናግረዋል። የታማኝ ፎቶግራፍ የነበረባቸው ፍሬሞች በሙሉ ሰባብረው የጣሉ ሲሆን ያስቀሩት አንድ ፎቶ ብቻ ነበር። በዚህ ያላበቃው የቡድኑ አረመኔያዊ ተግባር የልብስ ሻንጣዎችን ቀዳደው በመጣል አልባሳትን እንዲወስዱ አድርገዋቸው ነበር። ስድብና የተለያዩ ጽሑፎችን በእናቱ መኖሪያ ቤት ግድግዳ ላይ በመጻፍ ባለፈ የእርሳቸውንም የቴሌቪዥን ሰባብረው ጥለው ሸሽተዋል። ቤቱን ሊያቃጥሉ ሲሉ በአካባቢው ሕዝብ ጩኸትና ልመና እንደተረፈ የሚገልጹት አቶ ጌታቸው በአጠቃላይ ታማኝ ሲገለገልባቸው የነበሩ የሙዚቃ መሳሪያዎችን ጨምሮ የቤት ውስጥ ሀብት በመሰባበር፣ በመዝረፍ፣ በመጣል ትልቅ በደል እንደፈጸሙ አስታውቀዋል። ህወሓታውያኑ በዚህ ልክ ያደረጉት በደልና ከሞራል ዝቅጠት የመነጨው ተግባራቸው የታማኝ በየነ ውሻን ሳይቀር እየጎተቱ በየመንገዱ ሲደነፉና ሲሳደቡ እንደታዩ ነው የተረጋገጠው። ይህ ተግባራቸው ከሰውነት እሳቤ የወረደና የዘቀጠ ከመሆኑ ባሻገር የቡድኑን የ27 ዓመታት አረመኔያዊ ተግባር ገሃድ አውጥቶ ያሳየ ተግባር ለመሆኑ ተናጋሪ የማያሻው ድርጊት ሆኖ እናገኘዋለን። ይህንን ግፍና አረመናዊ ተግባር በቤተሰቡ ላይ የፈጸሙበት ታማኝ በየነም ለሰብአዊነት የተሟገተ፣ የእነርሱን አካሄድ ቀድሞ አውቆ መላው የኢትዮጵያ ሕዝብ እንዲነቃ ያደረገ ባለውለታ ነው። ባለውለታነቱ የአንድ ወገን ወይም አካል እንዳልሆነ ለመረዳት ብዙ ሳንጓጓ አንድ ዓመት ያልሞላው ሰብአዊ ተግባሩን ትልቅ እማኝ ምስክር ሆኖ ለሚቀመጥ ነው። ለትግራይ ሕዝብ ሲል በራሱ ጥረት አሰባስቦ ሰብአዊ ድጋፍ ለማድረግ የጣረ ባለውለታቸው እንደሆነ ለአፍታ ቢያስቡ ኖሮ እቆምለታለሁ በሚሉት ሕዝብ ስም በእርሱም ሆነ በቤተሰቦቹ ላይ ይህን ነውረኛ ተግባር እንደማይፈጽሙ ማወቅ ይቻል ነበር። ያ ግን መሆን አልቻለም። የበታችነት ስሜትና ጭፍን ጥላቻ ሁሉንም የጋረደበት ቡድኑ የማይሽር ጠባሳን ጥሎ ያለፈ እንደሆነ በተግባር እያየነው እንገኛለን። ይህንን ቡድን ለአንዴና ለመጨረሻ ጊዜ ለማስወገድ ሆን ሆነ ብሎ ነቅሎ በመጣል የሚገኘውን ፈውስ የመንግስት አሊያም የአንድ ወገን ብቻ ሳይሆን የመላው ኢትዮጵያውያን እንደሆነ በመረዳት ነገን ሳይጠብቁ ዛሬን ቆርጦ መነሳት በእጅጉ አስፈላጊ መሆኑ እሙን ነው። በጎንደር፣ ሰሜን ጎንደር አካባቢ የፈጸሙት በርካታ ተግባራቶችና ክፉ ተግባራቶች እንዳሉ በርካታ መረጃዎች እየወጡ ይገኛሉ። ለአብነትም ያህል ከአንድ ቤተሰብ ውስጥ ሶስት ወጣቶችን ገለዋል። ከዛ ባሻገር በአንድ ቤት ውስጥ እናትና አባቶችን እንዲሁ ገለው ሕፃናትን ጭምር ቤት ውስጥ ጥለው የመሸሽ ጉዳዮችን አይተናል። እኒህን የመሳሰሉ በርካታ ተግባራት እየወጡ ነው። ከዛ አልፎ የገበሬዎችን ከብቶች በመግደል ነው ሲሸሹ የነበሩት። የገበሬዎችን ማናቸውንም ንብረቶች ሲዘርፉ ነበረ። ይሄ በጥቅል የሚያሳየው ይህ ቡድን ነገም ወደ ስልጣን ቢመጣ ምን አይነት አረመኔያዊ ተግባሮችን ሊፈጽም እንደሚችል የታመነ ተግባር ነው ማለት ነው። በመሆኑም ዛሬ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሆ ብሎ ተነስቶ ሀገሩን ለመጠበቅ ርብርብ እያደረገ ያለው ወጣት በሙሉ የሚታደገው ኢትዮጵያን፣ የሚታደገው ቤተሰቦቹን፣ የሚታደገው ሀገርንና ሕዝብን መሆኑን አምኖ ርብርብ ማድረግ መቻል እንዳለበት ብዙዎች ይሄንን ሀሳብ አንስተው ይጠቅሳሉ። ይህ ካልሆነ ግን ይህ አረመኔያዊ ቡድን ሀገርን ማፍረስ፣ ሕዝብን ማስለቀስ፣ ከዘረኝነት መውጣት ያልቻለ፣ በ21ኛው መቶ ክፍለ ዘመን በፍጹም ሊታሰቡ የማይችሉ እጅግ አረመኔያዊ ተግባራትን የፈጸመ መሆኑ ታሪክ በጥቁር መዝገብ መዝግቦ የያዘው መሆኑን ብዙዎች በመረጃም ጭምር እያወጡት ይገኛሉ። ስለዚህ ይህንን በታማኝ በየነ፣ በአርቲስትና አክቲቪስት ታማኝ በየነ መኖሪያ፣ በቤተሰቦቹ መኖሪያ ቤት የፈጸሙት ነገር ለሁሉም ኢትዮጵያዊ ትምህርት የሚሆን፣ በደረሱበት ቦታ በሙሉ እንዴት በቂም፣ እንዴት በበቀል ሕዝብንና ሀገርን ለማውደም እንደሚጥሩ የሚያሳይ ነው። ለዚህም ነው አረም ናቸው የተባለው። ስለዚህ ይህንን አረም ለመንቀል ሁሉም ሰው መረባረብ አለበት እንላለን። እንግዲህ ይህንን በዚህ መልእክቶች ውስጥ የተላለፉ ከበርካታ አካላት የሰበሰብናቸው መረጃዎች አሉ። መረጃዎቹን ላቀበሉን በሙሉ ከልብ እናመሰግናለን።
ሰላም እና ጤና፣ ፍቅር፣ አንድነት ለሀገራ